ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃው እንዲደርሱ ያድርጉ። ቪዲዮውን like በማድረግ ይጀምሩም። ወደ መረጃዎቹ አልፋለሁ። ወደ ተቀዳሚው ዜና ስናመራም የአማራ ፋኖ በጎጃም ደጋዳሞት ላይ ከሌሊቱ 9 ሰዓት ጀምሮም ቀኑን ሙሉ ውጊያ በደጋዳሞት ፋኖና በአብይ አህመድ ሰራዊት መካከል ውጊያ ተደርጓል። የአብይ ሰራዊት ከሌሊቱ 7 ሰዓት ላይ ደጋዳሞት ብርጌድ ለማፈንና ለመደምሰስ በሚል ካለቆቹ የተሰጠውን ትዕዛዝ በመቀበል ዳሞት ጽዮን በሚባል ቀጠና ጠላት ተንቀሳቀሰ። የጠላትን እንቅስቃሴ በንስር አይናቸው የሚከታተሉት የዳሞት ነበልባሎች መረጃውን ቀድመው ስለሰሙም ለማጥቃት በሚመች ገጽ ቦታ ላይ ደፈጣ ይዘው ጠበቁት። በዕውር ድንብር የሚመራው የጠላት ኃይልም በመክበብ በሄደበት መንገድ ራሱ ከበባ ውስጥ በመግባት ከሌሊቱ 9 ሰዓት ላይ ውጊያ የተጀመረ ሲሆን እስከ ቀኑ 10 ሰዓት ድረስም ከከበባ ሳይወጣ ሲቀጠቀጥ አድሮ ውሏል። ቀጥሎም ነበር የአማራ ፋኖ በጎጃም የጦር መሪ ሻለቃ ዝናቡ ልንገረው የተመራ ደጋዳሞት ብርጌድ ድል አብሳሪው የአማራ ኩራት በሚገርም ጀግንነት የጠላትን አስክሬን እንደ እህል እያጨደም ሲከምር ውሏል። የተለመደው ጠላትን በመክበብ ማሳበቡም ያመጣበት ጣጣ ጸጸት ውስጥ ከቶት ድልጓል ላይ ያለውን የ74ኛ ክፍለ ጦር ድረስልኝ በማለት ድጋፍ ሲማጸንም ውሏል። ነገር ግን ከድጎ ያለው የ74ኛ ክፍለ ጦር ድረስ ለማዘጋጀት ድጋፍ ሲማጸን መዋሉም የተበሳጨው የአብይ አህመድ ሰራዊት የተኙትን በመቀስቀስ የማይችሉትን የአቅመ ደካሞችን ከቤት እያስወጣም አምስት ሰዎችን መረሸኑም ታውቋል። ነበልባል ፋኖች መካከል ምንም አይነት ጉዳት ማድረስ አልተቻለም። ከጠላት ወገን በኦራል ወይም በወታደራዊ ተሽከርካሪዎች ጋር ፓትሮል አስክሬኑን ሰብስቦ ሙሾ እያወረደ ወደ ፈረስ ቤት ተመልሶ ገብቷል። የድሮን ጥቃት በጎንደር። የአብይ አህመድ አገዛዝ በድሮን ጥቃት መፈጸሙን ቀጥሏል። በዛሬው ዕለትም በደቡብ ጎንደር ዞን አዲስ ዘመን የድሮን ጥቃት መፈጸሙን ምንጮች ለኢቢሲም ገለጹ። የፋሽስቱ አብይ አህመድ የአየር ኃይል የአማራ ሕዝብ ላይ ጥቃት ለማድረስ መወሰኑን ተከትሎም የተለያዩ ቦታዎች የጦር አውሮፕላኖችን ማዘጋጀቱን ቀጥሏል። በያዝነው ሳምንትም ከሁለት ጊዜ የድሮን ጥቃት መፈጸሙን ታውቋል። ባለፈው ሳምንት በሸዋ በተፈጸመ የድሮን ጥቃት የአንድ ሰው ሕይወትም አልፏል። ዛሬ በተፈጸመ የድሮን ጥቃት ምንም ጉዳት አለማድረሱን ምንጮች ገልጸው ፋኖችና ማህበረሰቡ ከመሰብሰብ እንዲታቀቡ ማሳሰቢያም ቀርቧል። በተለይም ፋኖች ህዝባዊ ውይይት በማድረግና ተሰብስበው እንዳይሄዱ ምክርም ተላልፏል። ጉዟቸውንም አካባቢውን በመሰል አልባሳትና በጨለማ እንዲያደርጉ ምክርም ተላልፏል። በአማራ ፋኖ በጎጃም በሐዲስ ዓለማየሁ ክፍለ ጦር የአብራጅት ብርጌድ አባላት በጀግኖቹ የፋኖ ንጉሥ አይምሮናም በአስር አለቃ ሰዋለ እየተመራም ትላንት የባሶ ሊበን ሚኒሻን በደፈጣ እንደ ኑግ ወቅቶታል። በዚህም ኦፕሬሽን ምችግ ገብርኤል ላይ ያገዛዙ ወዳደር ሚኒሻም 7 የሞተ ሲሆን 2 ቁስለኛ ሲሆን የሞቱትንም አስክሬን ሳያነሳ ፈርጥጦ የጁቤ ገብቷል ተብሏል። አንድ ባንዳ በጀግኖቹ የአብራጅት ብርጌድ አባላት እጅ ውስጥም ገብቷል። ባንዳንና የወዳደሩን የወደቀን ሚኒሻና አድማ ብተናን ማጽዳቱም እንደሚቀጥል አስተላልፈዋል። የአማራ ፋኖ በጎጃም አዴት ተፈራ ዳምጤ ክፍለ ጦር ሻለቃ ንሙት ያዛቸው ብርጌድ አናብስት በትላንትናው ዕለት በይልማና ዴንሳ ወረዳም በዴንሳ ከተማ ባደረጉት ድንገተኛ ጥቃት በርካታ የኦነግ ብልጽግና አራዊት ሰራዊት ሙትና ቁስለኛም ተደርጓል። በተመሳሳይም በአዴት ከተማ ባደረጉት ድንገተኛ ኦፕሬሽን ለኦነግ ብልጽግና አገልጋይ ሆነው ህዝቡን ሲጨፈጭፉ የቆዩ ባንዳ አድማ ብተናና ሚኒሻና ፖሊስ ስብሰባ እያደረጉ ባሉበት ሰዓት ነበር በደረሰባቸው የቦምብ ጥቃት በርካቶች ወደ ሲኦል መሸኘታቸው የታወቀው። በአዲስ አበባ ከተማ በርከት ያሉ ወጣቶች መታሰራቸው ተሰምቷል። የጅምላ እስሩ ከደመራና ከኢሬቻ በዓል ጋር የተያያዘም ሳይሆን እንደማይቀር ተገምቷል። የታሳሪ ቤተሰቦችም ጸጥታ ኃይሎች ለእስሩ የሰጧቸው ምክንያት ከወቅታዊ ሁኔታ ጋር በተያያዘ በሚል እንደሆነም ተናግረዋል። በርካታ ወጣቶች ፍርድ ቤት ሳይቀርቡ ወይንም ደግሞ ክስ ሳይመሰረትባቸው ከ2 ሳምንት በላይ እንደታሰሩም ለማወቅ ተችሏል። በዚህ ጉዳይ ላይ ፌዴራል ፖሊስ ኮሚሽን ቃል አቀባይ ጀላን አብዲሳና አዲስ አበባ ፖሊስ ኮሚሽን ቃል አቀባይ ማርቆስ ታደሰም አስተያየት ለማግኘት ያደረግነው ጥረት ስልካቸውን ባለማንሳት አልተሳካም ብሏል። መረጃውን ያደረሰን ዋዜማ ሬዲዮ ነው። ግብጽ በገፍ ዘመናዊ ጦር መሳሪያ ወደ ሶማሌ እያጋዘች ነው። ኢትዮጵያና ሶማሌ አወዛጋቢው የተባለም የወደብ ስምምነት ከፈጸሙና በኢትዮጵያና በሶማሌ መካከል ውጥረት እየጨመረ በመምጣት በአሁኑ ወቅት ሶማሊያ ከግብፅ ከፍተኛ የጦር መሳሪያ ለሁለተኛ ጊዜ በመረከቧ ተሰማ። በግብፅ ከዚህ ዙር ለሶማሊያ የሰጣችው ከፍተኛ መጠን ያለው የጦር መሳሪያ ጨምሮም ጸረ አውሮፕላን መሳሪያና የተለያየ ተተኳሽ መድፎችም ይገኙበታል። ወዳጅነታቸው በተለይ በዚህ ዓመት ያጠናከሩት ሁለት ሀገራቶች ስለ ጉዳዩ በይፋ የገለጹት መረጃ ነገር ባይኖርም፣ ግብፅ የሶማሊያ ጦር መሳሪያ መላኳም የተሰማው ኢትዮጵያ ከፊል ራስ ገዝ ለሆነው ፑንትላንድ የጦር መሳሪያ ትሰጣለች ስትል ሶማሊያ ከከሰሰች በኋላ ነው። በሌላ በኩልም ግብፅ በሶማሌላንድ ለሚኖሩና እየሰሩ ለሚገኙ ዜጎቿም ከአካባቢው ቶሎ ለቀው እንዲወጡ ማሳሰቧ ተሰምቷል። ክቡራን አድማጮቻችን፣ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። ከሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። እስከዛው ግን ቻናላችን subscribe እያደረጋችሁ፣ ሀሳብ አስተያየት ካላችሁ comment ጋር በማስቀመጥ፣ እንዲሁም መረጃዎችን ለወዳጅ ዘመዶች share በማድረግ አብሮነታችሁ አይለየን እንላለን። በቸር ቆዩ።